ጤና ይስጥልን፣ እንዴት አላችሁ? የትኩታችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስል የተባለው ቻናላችን ነው። እንኳን መጣችሁ ከቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው ምንድነው የዘጠነኛ ክፍል grade mathematics unit 9 ነው። Part 8 ን ይዘን መጥተናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ዛሬ የምንመለከተው probability ን እንመለከታለን። ይሄ probability ማለት chance ወይም እድል ብለን የምንጠራው ነው። ለምሳሌ አንድ ሳንቲምን toss ብታደርጉ ወይንም ብታሽከረክሩ ወይም በብዟት ምን እናገኛለን? ወይ head ነው ወይ tail ነው፣ ወይ አንበሳ ወይ ዘውድ ብለን የምንጠራው ማለት ነው በአማርኛ። ስለዚህ እሱን ነው እና ከዚህ ጋር ተያይዞ ያሉትን ነገሮች ነው detail የምንመለከተው። እስኪ ወደ note ኣችን ገብተን እያንዳንዱን እንመልከት። እዚህ ጋር እንደሚለን probability ይላችኋል the numerical value that describe likelihood of the occurrence of an event an experiment ይለናል። አይሳር ስለዚህ ምንድነው probability ብለን የምንጠራው numerical value ሆኖ ያ ምንን ነው የሚገልጽልን ማለት ነው? እድልን ነው የሚገልጽልን ማለት ነው፣ ወይ chance ን ነው የሚገልጽልን። ይሄ chance ደግሞ ምን ይባላል? Occurrence of event an experiment ይላል። ስለዚህ ከ experiment ኡ ላይ experiment ኡ ምንድነው? ሳንቲምን ብንወረውር experiment ኡ ሳንቲም ነው ማለት ነው። Okay፣ ወይንም die ብንወረውር፣ ስለዚህ die ስታደርጉ ስድስት face ኦች አሉት አይደል? ስለዚህ እሱን ብትወረውሩት ያንን ነው experiment የምናደርገው። ስለዚህ event ማለት ልክ ያንን ስንወረውረው አንድ ሳንቲምን ብንወረውር አንበሳና ዘውድ እንላለን ወይም tail እና head እንላለን አይደል? ከሁለቱ ውጪ አይኖርም አይደል? ስለዚህ event ሊሆን የሚችለው አንድ ሳንቲም በምትወረውሩበት ጊዜ ወይ ምንድነው ማለት ነው head ነው ወይ tail ነው ወይንም አንበሳ ወይ ዘውድ ብለን የምንጠራው እና ይህን point ነው እዚህ ጋር የሚነግረን። ይህን በደንብ አድርገን መያዝ አለብን። አሁን definition ኑ ላይ ምን እንደሚለን እንመልከት። ምን ይለናል? An experiment is a trial by which an observation obtained but whose outcome cannot be predict advanced ይለናል። አይቷል። ስለዚህ ምንድነው ይላቸዋል? An experiment የምንለው trial ነው። በ trial error የምናገኘው ነው ማለት ነው። ስለዚህ ያ trial ደግሞ ምን ተብሎ ይጠራል ማለት ነው? Trial ኡን የምናገኘው በምንድን ነው? By which observation ነው የምናገኘው፣ by observation ነው። It is obtained but whose outcome cannot be predict in advance ይላል። ስለዚህ predict ልናደርገው የማንችለው ነው ነገር ነው ማለት ነው። ስለዚህ ይሄንን an experiment የምንለው trial ነው። ያን trial ያደረግነውን ደግሞ የምንመለከተዋለን። ከምንመለከተው ላይ ደግሞ የምናገኘው ደግሞ outcome ምን ይላችኋል? በት አውትካም ካኖት ቢ ፕሪዲክት ይላል። ስለዚህ የምናገኘው ውጤት ምንድን ነው ማለት ነው? ይሄ ነው ብለን መተንበይ አንችልም ማለት ነው። እና ይሄን ነገር እዚህ ጋር experiment እንለዋለን። ሌላው እዚህ ጋር ምንድን ነው የሚለን experimental probability ብለን የምንጠራው the probability determine using data collecting from the represent data ይለናል። ስለዚህ እዚህ ጋር experimental probability ብለን የምንጠራው ሁልጊዜም የሚያረጋግጥልን ምንድን ነው ይለናል? Use of the data collecting from the representing data ይለናል። አያችኋል። ስለዚህ ካስቀመጥነው ላይ ነው ምን የምናደርገው ማለት ነው ልናወጣ የምንችለው። አሁን አንድ example እዚህ ጋር ወስደን መስራት እንችላለን። ለምሳሌ ይሄ probability የሚባለው ጽሁፍ አለ ብለን እናስብ። አያችሁ አይደል? Given ይሄኛው ምን ይል collect ከ using data collect from the related data ይለናል። ስለዚህ የተሰጠን word ይሄ ቢሆን probability ቢሆን ፊደሎቹ ስቆጥራቸው ስንት ነው ያለው? 1 2 3 4 5 6 7 8 9 10 11 አለ ማለት ነው። ስለዚህ 11 total ኡ ነው ማለት ነው። ይሄ ከዚህ ውስጥ i ስንት ጊዜ happen ታደርጋለች? እጃችሁን ብታወጡ ፊደሎች አሉ ብለን ብናስብ፣ በተለያዩ የተሰሩ ፊደሎች አሉ ብለን ብናስብ በካርቶን የተሰሩ እነዛ እዛ ውስጥ አሉ ማለት ነው። Probability የሚለው ጽሁፍ ተበታትነው በእያንዳንድ እንትን ካርቶን ላይ ማለት ነው። እና ከቦርሳ ውስጥ አውጡ ብትባሉ i ን ስንት ጊዜ chance አላችሁ ስንባል እንደምታዩት i ሁለት ጊዜ አለች። ስለዚህ chance ዋ ምንድን ነው ማለት ነው? ከ11 ውስጥ ሁለት chance አላት እንደማለት ነው። ስለዚህ አይቷል። ስለዚህ ይቺ ሁለት ምንድን ነች ማለት ነው? Event ብለን የምንጠራት ነች ይቺ፣ ወይንም occurrence ብለን የምንጠራት ነች ይቺ occurrence። ይሄኛው ግን ምን ነው? Experiment ኡ ነው ማለት ነው። ስለዚህ ይሄ probability experiment probability ብለን የምንጠራው totally ብለን የምንጠራው ይሄ ነው ማለት ነው። እና በዚህችን ይህችን example መያዝ ትችላላችሁ ማለት ነው። Okay፣ ወደዚህ እንምጣ ይላችኋል። An experiment has n exactly likely outcome and if m is particular outcome ቢሆን then probability of the outcome is occurring m over n ይለናል። አይቻል። ስለዚህ probability outcome ብለን የምንጠራው ቅድም እንዳስቀምጥኩላችሁ ይቺ ምንድነች ማለት ነው? Probability outcome ወይም event ብለን የምንጠራት ነች ማለት ነው። ለምሳሌ P ቢሆን ስንት አለች ማለት ነው? አንድ ነች አይደል? P ያለችው ስለዚህ አንድ 11ኛ ትሆናለች እንደማለት ነው። እዮቻር ስለዚህ በዛ አይነት መልኩ ይችን በደንብ አድርጋችሁ መያዝ ትችላላችሁ። እና ይሄ particular m particular outcome የምንላት ይቺ ከላይ ያለችው ነች ማለት ነው። እና ይችኛዋ n ብላት ደግሞ የምንጠራት ምንድነው? Experiment ኡ የተወሰደው ምንድነው የምንወስደው sample ነው የሚሆነው ማለት ነው። እና ይሄን ነገር እዚህ ጋር መያዝ አለብን። አሁን ይችን example እስኪ ወስደን ምን ማድረግ እንችላለን ማለት ነው፣ መስራት እንችላለን። አሁን እዚህ ጋር እንደምትመለከቱት ምን አለ ማለት ነው? Head head፣ head tail፣ tail head፣ tail አለ ማለት ነው። የዚህ occurrence ኡ ስንመለከት exactly one tail ይለናል። አንድ tail ያለበት ከዚህ ውስጥ ስንመለከት አራት ናቸው አይደል ያሉት? በአደራደር ስትመለከታቸው አንድ፣ ሁለት፣ ሶስት፣ አራት ናቸው። Totally ስንት ናቸው ያሉት? አራት ናቸው ያሉት ማለት ነው። Okay፣ አራት ነው ያሉት። አሁን exactly one tail፣ አንድ tail ብቻ ያለበትን፣ exactly one tail ያለበትን ስንመለከት እዚህ ጋ ሁለት tail አለ፣ እዚህ ጋ አንድ tail አለ፣ እዚህ ጋ አንድ tail አለ አይደል? ስለዚህ ሁለቱ አሉ ማለት። ስለዚህ የዚህን ስታስቡ ስንት ነው? 2/4 ይሆናል ማለት ነው። ይሳር 2/4 ይሆናል፣ ለሁለት አንድ ይሆናል፣ ሁለት ይሆናል። ስለዚህ 1/2 ነው chance ኡ ማለት ነው። ምን የምናገኝበት? አንድ tail የምናገኝበት ማለት ነው። እና ይሄ 1/2 ነው። ሁለተኛው point ስትሄዱ ደግሞ at least one head፣ ቢያንስ ቢያንስ ምን ያለበት? አንድ head ያለበት ነው የሚለኝ። ቢያንስ ቢያንስ አንድ head ያለበት ብትመለከቱ at least one head ነው፣ ቢያንስ ቢያንስ ነው የተባላችሁ። ስለዚህ ሁለትም ሊሆን ይችላል ማለት ነው። ሁለትም ሊሆን ይችላል። እና ስለዚህ እዚህ ጋር አንድ head አለ፣ እዚህ ጋር አንድ head አለ፣ እዚህ ጋር ግን by chance ሁለት አለ። ስለዚህ እነዚህ ሶስቱ ምኖች ናቸው ማለት ነው? Head ያለባቸው ናቸው። ስለዚህ at least one መሆን አለበት። ከዛ more ሊሆን ይችላል ማለት ነው head ያለው። ስለዚህ ስንት ይመጣል? ይሄ 3/4 ይሆናል። ለምን? ከነዚህ ውስጥ head ያለበት ሶስቱ ላይ አለ ማለት ነው። Head head ላይ አለ፣ head tail ላይ አለ፣ tail head ላይ አለ። ስለዚህ ይሄ 3/4። ስለዚህ chance ኡ ይሄ ነው እና በዚህ አይነት መልኩ ነው የሚሰሩት እና ይሄ በጣም ቀላል ነው። ሰባተኛ ክፍልም እንደተማረን ትዝ ይላል። ይሄ እንደ revision አድርጋችሁ መውሰድ ይቻላል እና ይሄን point እዚህ ጋር እንዳረሳ። አሁን ይህችን exercise ምን እናርጋት? ይችን ዝም ብዬ ልስራላችሁና እናንተ ደግሞ ተሞክሩታላችሁ። ይሄ አሁን ከሰራው ነገር የተያያዘ ነው እና ስለዚህ ይሄንን እናንተ ስሩት። ግን ምንድነው የከበዳችሁ ነገር ካለ comment ኡ ላይ ያስቀምጡና ይሄን ጥያቄ አብረን የምንሰራው ይሆናል ማለት ነው። አሁን ወዴት ልንሄድ ነው? Sample space የሚባለውና event የሚባለውን እንመልከት። Sample space and event የሚባሉትን ምንድን ነው sample space and event ብለን የምንጠራው ስንል generally ስንመለከት ቅድም ያልኳቸው ማለት ነው። Probability የሚባለው word ላይ ምንድን ነው 11 ናቸው ብለናል አይደል? ፊደሎችን ስንቆጥራቸው፣ እያንዳንዱ letter ኦችን ስንቆጥራቸው፣ ስለዚህ እነሱ ምን ይባላሉ ማለት ነው? Sample space ይባላሉ ማለት ነው። አይሳር event ብለን የምንጠራው ቅድም እንዳልኳችሁ P ምንድን ነው ብለናል? አንድ 11ኛ አላለም። ስለዚህ አንድ P አንድ ጊዜ ብቻ መፈጠሯ ምንድን ነው? Event ትባላለች ማለት ነው። ከዛ I ን ወስደን ነበር አይደል? ሁለት 11ኛ ላይ ሁለት ምንድነው? Event ነች ማለት ነው። I ሁለት ጊዜ chance ነው ያላት እጃችንን ከተን ቦርሳ ውስጥ ብናወጣ ማለት ነው። እና ይሄን point ሁለቱን በዚህ መያዝ ይቻላል ማለት ነው። Okay፣ አሁን በ example ስንሰራ ደግሞ ሌላ example ስንሰራ የበለጠ ግልጽ ይሆንልናል። ምን ይላችኋል? Sample space for an experiment ይልና is the set of all possible outcome of an experiment ይለናል። አይሳር ምን ይላችኋል? Sample space ብለን የምንጠራው an experiment ነው። The set of all possibility outcome an experiment ይላችኋል። አይሳር ስለዚህ sample space የምላችሁ ቅድም ያልኳችሁ 11ዎቹ አለ የለ እነሱ ናቸው። እነሱን እያወራልኝ ነው ማለት። Okay፣ the set of all possibility outcome ሁሉንም chance ኦች ማለት ነው። ሁሉንም chance ኦች እና ይሄን ነገር መያዝ ያስፈልጋል። አሁን ይህችን example ደግሞ ወስደን ስንሰራ የበለጠ ምን ይሆንልናል ማለት ነው? ግልጽ ይሆንልናል። Okay፣ የመጀመሪያው ማን እንደምንወስደው የ list sample space tossing of one coin ይለናል። ስለዚህ አንድን coin ን ምን ብታረጉ፣ toss ብታረጉ 50 ሳንቲም፣ 1 ብር ሊሆን ይችላል። የፈለጋችሁ ሳንቲም toss ልታረጉ ትችላሉ። ስለዚህ ያለው chance ምንድን ነው? Head እና ምንድን ነው? Tail ነው ማለት ነው። Head እና tail ያለው። ስለዚህ head እና tail ካለ ምንድን ነው ማለት ነው? ሁለት chance ከሆነ toss ብናደርገው ወይ አንደኛው tail ላገኝ የምችል head ነው ላገኝ የምችለው ወይ tail የምናገኘው፣ ከዚህ ውጪ ላገኝ አልችልም። ስለዚህ probability ያቸው ምንድን ነው? Head የማገኘው head ን probability ብትሄዱ ምንድን ነው? 1/2 ነው የሚሆነው chance ኡ። Tail ን ብትወስዱት ስንት ነው የሚሆነው ማለት ነው? 1/2 ነው chance ኡ የሚሆነው ማለት ነው። እኩል እኩል የሆነ chance ነው ያላቸው። ሌላው give the sample space throw one die ይለናል። አይሳር die ብለን የምንጠራው ስድስት face ኦች ያሉት ናቸው እና ቁጥራቸውም ስንት ከስንት እስከ ስንት ነው? ከአንድ እስከ ስንት ነው? እስከ ስድስት ነው። ሁለት፣ ሶስት፣ አራት አለ፣ አምስት አለ፣ እንደገና ስድስት አለ ማለት ነው። ስድስት ናቸው face ኦቹ ማለት ነው። አንድ ያለ፣ ሁለት ያለው፣ ሶስት ያለው፣ አራት ያለው ማለት ነው። እና እነዚህ ነገሮች አሉ። አሁን እዚህ ጋር እንደምትመለከቱ sample space ኡን one die ተናገሩ ነው የሚለው። ስለዚህ ስንት ናቸው face ኦቹ? ስድስት ነው። ስለዚህ sample space ኡ ስንት ነው? ስድስት እንላለን። እዚህ ጋር ግን የተባለው ምንድን ነው? Sample space ኡ toss one coin ሲሆን ምንድን ነው ያለው? እዚህ ጋር sample space ኡ ስንት ነው? እዚህ ጋር ሁለት ነው። Head እና tail ስለሆነ እያንዳንዳቸው ግማሽ ግማሽ እኩል የሆነ half half Chance አላቸው እና ይህን ነገር እንዳትረሱ። ሌላው ምን ይላችኋል? What is sample space throwing two coins? ሁለት coin ኦችን ሁለት ሳንቲሞችን toss ብታደርጓቸው የአንደኛው head እና tail ሁለት አለው ብለናል አይደል? ስለዚህ ሁለት ከሆነ two the power of two ይሆናል። ስለዚህ ስንት ሆነ? አራት probability ያለው ማለት ነው። ስለዚህ sample space ኡ ስንት ነው? አራት ነው። ይሄን እንዴት ነው የምናውቀው ካላችሁኝ ምን እናደርጋለን? መጀመሪያ head head ታደርጋላችሁ። እንደገና tail tail፣ head head ከማድረጋችሁ በፊት head head ን እንጨርስ። ከዛ head tail እናደርጋለን። አይሳር head tail ይሆናል። ከዛ ምን ይሆናል ማለት ነው? Tail tail ይሆናል። ከዛ tail head አይሳር ስንት አገኘን ማለት ነው? ስለዚህ head head፣ head tail፣ tail tail፣ tail head አለ። ስለዚህ ስንት አሉ? አራት አለ። ስለዚህ probability ው አራት ነው። ለዛ ነው እዚህ ጋር two the power of two ያልኩት ማለት ነው። አንድ ሳንቲም ሁለት ምን ስላለ ማለት ነው? Sample space ስላለው ማለት ነው። እና ይሄን ነገር እዚህ ጋር እንዳትረሱ ማለት ነው። ግልጽ ነው። Nice, okay። ወደ ቀጣዩ point እንሄዳለን ማለት ነው። ወደ ቀጣዩ እንሄዳለን። አሁን ደግሞ የምንመለከተው definition 9.14 ላይ ደግሞ የምንመለከተው an event ብለን የምንጠራውን ይለናል። ይዩልኝ፣ an event is subset of sample space set or sample space ይለናል። አይሳር ይሄ event ብለን የምንጠራቸው በጠቅላላ የ sample space ኡ አካል ናቸው ማለት ነው። ምን ብለን የምንጠራቸው? Event ብለን የምንጠራቸው የ sample space ኡ አካል ናቸው። አሁን ቅድም እዚች ጋር ስንሰራት የነበራትን ማየት ይቻላል ማለት ነው አይደል? ስለዚህ ለምሳሌ እዚህ ጋር እንደምታዩቸው head head፣ head tail፣ tail tail፣ tail head ብለናል አይደል? ስለዚህ ከነዚህ ውስጥ ምንድን ነው ይችኛዋ tail head የሚሆነው ስንት ጊዜ ነው happen የሚያደርግ ወይንም አንድ tail ያለባት ስንት ነው ስንል ሶስት አራት ነው ማለት ነው አይደል? ሶስት አራት ይኸው tail አለ፣ እዚህ ጋር tail አለ፣ tail አለ፣ አንድ tail ያለባት ይሄ ሶስት አራት ከወሰድን ይቺ event ትባላለች ማለት ነው። ስለዚህ ይሄ event ኡ የማን አካል ነው? የዚህ የአራቱ sample space አካል ነው። አያችሁ concept ኡ ይሄ ነውና ይችን በዛ አይነት መልኩ እንደምትረዱ ተስፋ አደርጋለሁ። ለዛ ነው እዚህ ጋር የሚላችሁ an event is a subset of sample space set or sample space ይላላችሁ። አይ ስለዚህ ምንድን ማለት ነው? የ sample space ኡ አንድ part ነው ወይም አካል ነው ወይም ምንድነው ስብስብ ነው እያላችሁ ነው። Okay፣ እና ይሄን ነገር እዚህ ጋር እንይዛለን። አሁን ወደታች እንውረድና example ስንወስድ ደግሞ የበለጠ ግልጽ ይሆናል። ይቺን example አስገብተን ይቺን example እስኪ እንስራት። ይቺን example ምን አድርገን ወስደን እንሰራታለን። ይችን እንውሰድ። የመጀመሪያው ምንድነው የሚለን ጥያቄው? List element of all possible outcome ይለናል። የተሰጠን ጥያቄው ምንድነው የሚለን? እዚህ ጋር እንደምታዩት example ኡ ምንድነው? 4 10 ምን ይላቸዋል? The number of 4 to 30 are each written of one of 27 identical cards, one card is choose at random ይለናል። ስለዚህ ምን ይላሉ? ከ4 እስከ 30 የተጻፉ ካርዶች የተጻፉባቸው ቁጥሮች ካርዶች አሉ ይለናል። ስለዚህ እነዛን ካርዶች ከቦርሳ ውስጥ ምን by chance ብናወጣ ምንድነው sample space ኡ ምን ያህል ነው፣ event ኡ ምን ያህል ነው የሚሉትን ነገር በዚህ በተጠየቅነው መሰረት እንሰራለን። የመጀመሪያው list element of all possibility outcome፣ ይሄ sample space የምንለው ማለት ነው። Possibility outcome ብለን የምንጠራው ምንድነው? Sample space ብለን የምንጠራው። ስለዚህ ከ4 እስከ ስንት ድረስ ነው ያለው ማለት ነው? ከአራት sample space ኡ ምንድነው የሚሆነው ማለት ነው? Sample space ብለን ስንጠራ እነማን ናቸው? አራት ምን ይሆናል? አምስት፣ ስድስት እያለ እስከ የት ድረስ ይሄዳል ማለት ነው? እስከ 30 ድረስ ይሄዳል ማለት ነው። ስለዚህ የመጀመሪያው ይሄ ነው። ሁለተኛዋ ጥያቄ ላይ የሚለን የሚጠራን የሚጠይቀን ምንድን ነው? Write all possibility element the following event፣ ከሚከተሉት event ኦች ውስጥ ምንድነው event ኦቹን አውጡ ነው የሚለን ማለት ወይንም outcome ኦቹን ፈልጉ በተሰጠን ጥያቄ መሰረት ይለናል። የመጀመሪያው ይምላችኋል the number is greater than or equal to four። አያችሁት አይደል? አሁን sample space የምናወጣው ከየት ነው? Four ምንድን ነው የሚለን? Greater than or equal to four ነው። ከአራት ምን የሚሉ የሚበልጡ ቁጥሮች ነው የሚለን። ስለዚህ ምንድነው መልሳችን ማለት ነው? Four less than or equal to x ይሆናል ማለት ነው። ስለዚህ x greater than or equal to four ነው የሚለኝ ማለት ነው። አያችሁ አይደል? ከአራት ምን ያሉ a number የምንለው x ኣችን ነው ማለት ነው። A number የምንለው x ነው። X greater than or equal to four ይላል። ስለዚህ አራት እና ከአራት የበለጡ ቁጥሮችን አውጡልን ነው የሚለን። ስለዚህ የሚጀምረው አራት ነው አይደል? አራትን የሚያጠቃልል ከሆነ sample space ኡ በጠቅላላ የ event ኡ ስንት ነው ማለት ነው? Total ነው ማለት ነው። ስለዚህ ስንት ነው የሚሆነው ማለት ነው? ሙሉን ስታካፍሉት አንድ ነው የሚሆነው ማለት። ስለዚህ መልሳችን ማለት ነው ይሄ ነው። Sample space ኡ ይሄ ነው ማለት።
ወይንም ይሄንን ለራሱ ስታካፍሉት አንድ ነው የሚመጣው። ስለዚህ ሙሉውን ይሆናል ማለት ነው sample space ኣችን። Okay, sorry, sample space ምን ብለን የምንጠራው ማለት ነው? Event ብለን የምንጠራው ማለት ነው። ስለዚህ event ብለን የምንጠራው ወይም outcome ኣችን ስንት ነው የሚሆነው? ሙሉን ነው የሚሆነው ማለት። ስለዚህ የዚህ መልስ ማን ነው የሚሆነው ማለት ነው? ይሄ ራሱ ይሆናል ማለት ነው። Okay, ይሄን ነገር እንዳትረሱ። ወደ ሁለተኛው ጥያቄ the number is less than or equal to 30። አሁን ደግሞ ምን ነው የሚለን? Less than equal to 30። አሁንም ከ30 ያነሱ ቁጥሮች ነው የሚለው። A number ይሄንንም ስትሄዱ x አለ greater than or equal to 30 ነው የሚለኝ። ከ30 ያነሱ ቁጥሮች ነው የሚለን። ስለዚህ ይችን less than ላርጋት ምን ስለሆነ እዚች ጋር ይችን greater than ስላረኳት ይችን ምን ላርጋት ማለት ነው? Less than ላርጋት። Less than or equal to የ x value ኣችን less than or equal to 30 ነው የሚለኝ። አሁንም ብትሄዱ ከ30 ያነሰ ነው አይደል የሚለኝ? 30 እና ከ30 ያነሰ። ስለዚህ ከ30 ያነሰ ብትሄዱ እስከዚህ ድረስ ነው የሚሄደው። ስለዚህ አሁንም የዚህ መልሳችን ማን ነው የሚሆነው? ራሱ ነው የሚሆነው ማለት ነው። ራሱ ነው የሚሆነው። አሁን ወደ ሶስተኛ C ጥያቄ እንሂድ። The number is greater than 15 ይላል። ከ15 የሚያንሱ ቁጥሮች ነው የሚለው። A number is greater than 15፣ x የሚባል number አለ፣ greater than ብቻ ነው የሚለው፣ or equal የለው ምን የለው። ስለዚህ 15 ካለን 15ን አያጠቃልልም። መልሶቹ ለዚህ የሚሆኑት እነማን ናቸው ማለት ነው? ቁጥሮቹ መልሱ የሚሆኑት እነማን ናቸው? ከ15 የበለጡ እነማን ናቸው? 16፣ 17 እያለን እስከ ድረስ ማለት ነው እስከ 30 ድረስ መልሳችን ይሆናል ማለት ነው። እስከ 30 ድረስ መልሳችን ይሆናል እና ይሄን ነገር እዚህ ጋር እንዳትረሱ። አሁን ወደ የትኛው እንሄዳለን ማለት ነው? The number is divisible by three፣ በሶስት የሚካፈሉ ቁጥሮችን even ከዚህ ውስጥ ነው የምናወጣው ማለት። ስለዚህ ለሶስት የሚካፈሉት ሶስት አይሆንም ታውቃላችሁ። ለምንድነው ሶስት የማይሆነው? ለምንድነው ሶስት የማይሆነው? ሶስት የለም እዚህ ውስጥ ማለት ነው። ስለዚህ ለሶስት የሚካፈሉት ከስንት ነው የሚጀምረው ማለት ነው? ከስድስት ነው የሚጀምረው። አምስት አይካፈልም። አምስት ለሶስት አይካፈልም፣ ስድስት ይካፈላል። ስለዚህ እነማን ናቸው ማለት ነው? በስድስት ምን የምናደርጋቸው የምናበዛቸው ቁጥሮችን ነው የምናገኘው ማለት። ስለዚህ ስድስት አለ። ከዛ ቀጥሎ ምን ታደርጋላችሁ ማለት ነው? ሶስትን ብትጨምሩ ዘጠኝ ታገኛላችሁ። ሶስትን ብትጨምሩ 12 ታገኛላችሁ እያለ ይቀጥላል ማለት ነው። የዚህ መልስ ከስድስት ነው የሚጀምረው። ስድስት ይመጣል። ከዛ ሶስት ስትጨምሩበት ዘጠኝ ይመጣል። ሶስት ስትጨምሩበት 12 ይመጣል። ሶስት ስትጨምሩበት መጨረሻ ላይ ምን ይመጣል ማለት ነው? 30 ድረስ ይሆናል ማለት ነው። ስለዚህ በእንደዚህ መልኩ ሶስት ሶስት እየጨመራችሁ ብትሄዱት ምን ታገኛላችሁ? የዚህ መልስ እናገኛለን። ስለዚህ chance ኡ እነዚህ ናቸው ማለት ነው። አሁን the number is even, the number of even፣ ከዚህ ውስጥ ካሉት ውስጥ even ልናወጣ የምችላቸው እነማን ናቸው ካልን ከአራት ይጀምራል ማለት ነው። የዚህ መልስ ከየት ነው የሚጀምረው ማለት ነው? ከአራት ነው የሚጀምረው ማለት ነው። ስለዚህ እነማን ናቸው የእነዚህ? አራት አራት ራሱ አለ። ከዛ ስድስት፣ ስምንት፣ 10 እያለ እስከ ድረስ 30ንም ጨምሮ ይሄዳል ማለት ነው። 30ንም ያጠቃልላልና ይሄን point በዚህ አይነት መልኩ መስራት ትችላላችሁ። Okay፣ ስለዚህ እዚህ ጋር እንደምታዩት ይሄን ያስቀምጥላችኋል። አራት፣ አምስት፣ ስድስት እያለ ይቀጥላል። 16 C ላይ ምንድን ነው የሚለኝ? C ላይ ያው 16፣ 17 እያለን ያልነው። እንደገና የ D ላይ ስትሄዱ ስድስት ዘጠኝ እየሆነ ይሄዳል። ከዛ አራት ስድስት ስምንት 30 እያለ በዚህ መልኩ ይችላል ድብን አድርጋችሁ ትሰሯታላችሁ ማለት ነው። Okay፣ ይህንን ይመስላል ማለት ነው። አሁን በዚህ መሰረት ይችን exercise እንስራና የዛሬው ትምህርታችንን ምን እናደርጋለን? እንጨርሳለን። ምን ይላችኋል? The number ምንድን የሚላችሁ ከሶስት እስከ ስንት ነው የሚለኝ? እስከ 30 ነው የሚለኝ። Are each written on one of 28 identical card እና one card chosen at random ይለናል። ቅድም እንደሰራ ነው። ይሄ ቁጥሩ ተቀየረ፣ አራት የነበረው ሶስት ሆነ። ምንም እንትን የሚለው ነገር የለም። ስለዚህ list the set of all possible outcome ወይም possibility outcome ወይንም ምኑን እናወጣለን ማለት sample space ኡ እናወጣለን። የዚህ sample space ኡ እነማን ናቸው ካልን the set of all ከሆንን ከ3 እስከ 30 ስለሆነ ከ3 እስከ ድረስ ነው እስከ 30 ነው የሚሆነው ማለት ነው የዚህ። ከዛ የሁለተኛው ጥያቄ A ን ስንሰራ the number is greater than or equal to 5፣ a number x ብንለው greater than or equal to ስንት ነው የሚለኝ? 5 ነው የሚለኝ፣ ከአምስት የሚበልጡ። ስለዚህ ከአምስት የሚበልጡ ከሆነ የዚህኛው መልስ ሊሆን የሚችለው ቁጥር እነማን ናቸው ማለት ነው? የዚህ መልስ ሊሆን የሚችለው ከአምስት የሚበልጡ አምስትን ያጠቃልላል። Greater than or equal to አይደል? ስለዚህ ያጠቃልላል። ስለዚህ እነማን ናቸው? አምስት፣ ስድስት፣ ሰባት እያለ እስከ ድረስ እስከ 30 ድረስ ይቀጥላል የዚህ መልስ ማለት ነው። የ B ላይ ስትሄዱ number is less than or equal to 15። ይሄ ደግሞ ከምን ያነሱ ነው የሚለን? ከ15 ምን ያደረጉ less than or equal to ነው የሚለኝ። ይሄ x less than or equal to 15 ነው የሚለኝ። ስለዚህ 15ን ይጨምራል ማለት ስለዚህ 15 ይጨምራል። ከዛ ምን እያለ ይሄዳል? 14፣ 13፣ እያለ እንደዚህ ቀንስና የት ድረስ ይሄዳል ማለት ነው? እስከ ሶስት ድረስ ያቆማል ማለት ነው። ስለዚህ እነዚህ ስለሆኑ 15፣ 14፣ 13፣ 12 እያለ ሶስት ድረስ ይሄዳል እና በዛ አይነት መልኩ ይችንም ጥያቄ በደንብ አድርጋችሁ ትሰሯታላችሁ ማለት ነው። Okay፣ ስለዚህ ይህን ይመስላል ማለት ነው። Next time ደግሞ ደስ በሚል በአማረ ሁኔታ probability of an event የሚለውን ነገር ደስ በሚል ሁኔታ ትምህርት ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትዘንጉ። ነባርም ለሆናችሁ like ማድረጋችሁ፣ subscribe፣ comment ማድረጋችሁን አትዘንጉ እያልኩኝ በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።